ይህን ስትመለከቱ በጣም የሚያምር የመኪና ማርሽ ነው እያላችሁ ነው። ነገር ግን ይህ የመኪናው ማርሽ ሳይሆን የመኪናው መሪ ነው። መኪናውን ሁሉም ሙሉ በሙሉ control የሚያደርገው ይህኛው እጀታ ነው ማለት ነው። በዚህ ነው everything የምትቆጣጠሩት። ይህኛው ደግሞ ከባትማን ፊልም inspire በመሆን የሰሩት Bat Mobile የተሰኘው መኪና ነው። ሰላም የተወደዳችሁ፣ እንዴት አላችሁልኝ? ዛሬ በጣም ምርጥ ያልኳቸውን አምስት መኪኖች ይዤላችሁ መጥቻለሁ። እነዚህ መኪኖች በጣም ዓለምን እያነጋገሩ እያስገረሙ ከሚገኙ መኪኖች መካከል ነው። እንግዲህ ቪዲዮን like በማድረግ ጀምሩ፣ በእርግጠኝነት ትወዱታላችሁና አብራችሁን ቆዩ። እንግዲህ አንደኛ ላይ ያስቀመጥኩላችሁ Bat Mobile የተሰኘው ባትማን ላይ የምናውቀው መኪና ነው። እንግዲህ በተለያየ ጊዜ በወጡ የባትማን ፊልሞች ላይ የተለያዩ መኪኖች እንዲሁም ደግሞ ሞተሮችም ጭምር አይተናል። ከነዛ መካከል Tumbler Bat Mobile የተሰኘው መኪና ለገበያ ከወጣ አንድ 2 ዓመት ሆኖታል። እንዲሁም ደግሞ Bat Pod የተሰኘው ሞተር ከ60 ሺህ እስከ 80 ሺህ K ፓውንድ ማለት ነው እየተሸጠ የነበረ ሞተር ነው። ነገር ግን በቅርቡ የወጣው Batman v Superman Dawn of Justice ላይ ያለው መኪና በገበያ ላይ አለ እየተባለ ነው። ይህ መኪና በተለይም በዱባይ legally መንገድ ላይ እንዲነዳ ፍቃድ ያገኘ ሲሆን በዱባይ ትላልቅ የመኪና መሸጫ ሞሎች ላይም ለሽያጭ ቀርቧል ማለት ነው። እንግዲህ ሁለተኛ ላይ ያስቀመጥኩላችሁ ደግሞ Mercedes Benz AVTR የተሰኘ መኪና ነው። ይህ መኪና ከአቫታር ፊልም inspire በመሆን የሰሩት መኪና ነው። እንግዲህ አቫታር የመጀመሪያው ፊልም የወጣው በ2009 አካባቢ ነው። ሁለተኛው ደግሞ በ2023 አካባቢ እንደ አውሮፓውያን አቆጣጠር ማለት ነው የወጣ ፊልም ነው። 2022 ላይ የወጣው Avatar The Way of Water ሲወጣ ግን አንድ ላይ አብሮ ይፋ የሆነው መኪና ይሄኛው ነው ማለት ነው። ይሄ መኪና እንግዲህ በጣም ለየት ያሉ feature ኦች ያሉት፣ ከእነዚህ መካከል አንደኛው መሪው የምናገኘው ፊት ለፊት አይደለም፣ ከእግራችን ስር ደግሞ የምንረግጠውም ነዳጅ የምንሰጥበትም ፔዳሎች አናገኝም። ሙሉን ነገር የምንቆጣጠረው እዚህ በቀኝ እጃችን በኩል ባለው ማርሽ በሚመስለው ነገር ነው ማለት ነው። በተጨማሪም ደግሞ ወደ ጎማው ስንመጣ ጎማ ላይ የምናየው እነዚህ light ኦች እንግዲህ ፊልሙ ላይ ካሉ ከነዚህ ማለት ነው እፉዬ ገላ ከሚመስሉ ነገሮች inspired በመሆን የሰሩት እና ያስቀመጡት feature ነው ማለት ነው። ወደ ኋላ ስንመጣ ደግሞ እነዚህ 32 wing የሚመስሉ ነገሮች ወደ ቀኝ ስትታጠፉ ወደ ቀኝ መታጠፋችሁን፣ ወደ ግራ ስትታጠፉ ደግሞ ወደ ግራ መታጠፋችሁን ለኋላ የሚያሳዩ ልክ እንደ ፍሬቻ የሚያገለግሉ፣ በተጨማሪም ደግሞ ማታ ላይ ስትነዱ በጣም ለመኪናው የሚገርም ውበት የሚሰጡ እንግዲህ የጨመሩት feature ነው ማለት ነው። ሶስተኛ ላይ ያስኩላችሁ Edison Future EF truck ይሰኛል። እንግዲህ ይሄ የምትመለከቱት መኪና እንግዲህ በጣም ከተወደዱ መኪኖች እና እየተጠበቁ ካሉ መኪኖች መካከል አንደኛውና ዋነኛው ይሄ መኪና ነው። ይሄ መኪና በጣም ለየት የሚያደርገው ነገር ምንድን ነው? በቻርጅ የሚሰራ የመጀመሪያው መኪና ይሆናል ማለት ነው። በቻርጅ ስላችሁ በሶላር ራሱን charge የሚያደርግ የመጀመሪያው መኪና ነው የሚሆነው። እንግዲህ የዚህ መኪና የላይኛው ኮፈን ሙሉ በሙሉ በሚባል ደረጃ ሶላር ነው ማለት ነው። ከዛ በተጨማሪም ደግሞ የመኪናው የፊት ውስጥ dashboard ኡ ፊት ለፊቱ አካባቢ ፀሐይ የሚያገኘው part ማለት ነው። እሱም በተጨማሪ ሶላር ነው። በጣም ለየት የሚያደርገው ነገር ደግሞ ከኋላ ያለው እንግዲህ truck ነው እንዳልኳችሁ pickup truck ማለት ነው። ከኋላ በኩል የምናየው ይሄኛው ተካፋችና እንዲሁም ደግሞ የሚዘጋ ነገር ነው ማለት ነው። እንግዲህ ይህ መኪና በ2025 እንደሚወጣ ይጠበቃል። እንግዲህ በጣም እየተወደደና በጣም እየተጠበቁ ካሉ መኪኖች መካከል አንደኛው ይሄ ነው ማለት ነው። አራተኛ ላይ ያስቀመጥኩላችሁ BMW i Vision D የተሰኘ መኪና ነው። እንግዲህ ይህ መኪና በ2011 ከወጣው The Green Hornet ከተሰኘው ፊልም እንግዲህ inspire በመሆን የሰሩት መኪና ነው። እዛ ላይ የምንመለከተው መኪና እንግዲህ ራሱን ከነጭ ወደ ጥቁር፣ ከጥቁር ደግሞ ወደ ነጭ ሲቀያየር አይተናል። ይህ መኪና ደግሞ ግን ለየት የሚያደርገው ነገር ምንድን ነው? በስልካችሁ ላይ በሚጫነው ሶፍትዌር ብቻ የተለያዩ አይነት color ኦችን መኪናችሁን መቀባት ትችላላችሁ ማለት ነው። የፈለጋችሁትን አይነት color መቀባት ትችላላችሁ። መኪናውን ብቻ አይደለም፣ የመኪናውን ጎማ ቸርኬ ጭምር የፈለጋችሁትን አይነት color ማድረግ ትችላላችሁ ማለት ነው። እንግዲህ ሰኞ ነጭ ብትፈልጉ፣ ማክሰኞ ጥቁር፣ ሲያሻችሁ ደግሞ እሮብ ቀይ እያረጋችሁ የፈለጋችሁትን አይነት color መጠቀም ትችላላችሁ ማለት ነው። እንግዲህ ይህ መኪና ከሞላ ጎደል ተጠናቋል። ነገር ግን በዚህ ጊዜ ይወጣል የሚል ነገር አልተሰጠውም ማለት ነው። እንግዲህ still conceptual car ኦች ከምንላቸው መሃል የሚመደብ መኪና ነው ማለት ነው። እንግዲህ አምስተኛውና የመጨረሻው መኪና Mini Vision Urbanite ይሰኛል። ይህ በጣም luxury ከሆኑ መኪኖች መካከል እንግዲህ አንዱ ነው። ይሄኛውም ትንሽ ለየት የሚያደርግ ነገር አለው። ይሄ በእጁ ላይ የያዘው የሚመስለው ነገር ለመኪናው እንደ ቁልፍ የሚያገለግል token ነው። ይህን token ከፊት ለፊት ስታስቀምጡት ከፊት ለፊት፣ መሀልና ከኋላ ማስቀመጫ አለው። ሶስት የተለያዩ token ኑን ማስቀመጫ ቦታዎች ተዘጋጅተዋል። ፊት ለፊት ላይ ስታስቀምጡት እንደምትመለከቱት የፊቱ መሪና dashboard ኡ ዝቅ ብሎ እንደ ወንበርነት እንዲያገለግል ተደርጎ ነው የተሰራው ማለት ነው። ከዛ ደግሞ ወደ ሶስተኛው አምጥታችሁ ስታስቀምጡት ከኋላ ያለው መደገፊያ እንዲንቀሳቀስና ሰፋ ያለ ስፍራ አግኝታችሁ ደገፍ ብላችሁ እንግዲህ እንድትጫወቱ እንድትዝናኑ የሚያደርግ አይነት space እንዲሰጥ ተደርጎ ነው የተሰራው። መሀል ላይ የምናገኘው ሁለተኛ ላይ ያለው ማለት ነው። እሱ ላይ ስናስቀምጥ ደግሞ እንግዲህ ቅድም ዝቅ ያለው dashboard እና መሪ ድጋሚ መሪው ቀና ብሎ dashboard ኡ ደግሞ ከፍ ይልና ለጉዞ ዝግጁ ይሆናል ማለት ነው። እንግዲህ የተወደዳችሁ ዛሬ ያስኩላችሁ ምርጥ አምስት ያልኳቸው መኪኖች እነዚህ ናቸው። ቀጣይ ጊዜ በሌላ ምርጥ በሆኑ አዝናኝ በሆኑ ቪዲዮዎች እንገናኛለን። እስከዛው እንግዲህ የቻናላችን ቤተሰብ የሆናችሁ ተቀላቀሉ። ይህ የቻናላችን የመጀመሪያ ቪዲዮ ነው። ስለዚህ ቪዲዮ ያያችሁላችሁ subscribe፣ like በማድረግ እንግዲህ አግዙኝ፣ አበረታቱኝ እላችኋለሁ። እንግዲህ በቀጣይ ጊዜያት አስተማሪና አዝናኝ የሆኑ ፕሮግራሞችን ይዤ እመጣ ይሆናል። እስከዛው ሰላም ቆዩልኝ።